ከአምስታችን መካከል አንዷ የሆነችው ጋዜጠኛ ስመኝ ግዛው ነች ይህንን ሀሳብ ያነሳችው በአንዲት አጭር post። እዚህ መንደር ያላችሁ የፌስቡክን መንደር ሴቶች ማለት ነው፣ ለሰራዊታችን ስንቅ ብናዘጋጅ ምን ይመስላችኋል ብላ አንዲት ነገር ባደረገቻት post በጣም ብዙ በጎ ምላሾችን ነው ያገኘችው። በአጋጣሚ እኛ ደግሞ በውስጥ ተደዋወልን፣ በውስጥ ተነጋገርን። የማስተባበሩን ኃላፊነት እኛ ያዝነው። በማህበራዊ ሚዲያው በጎ ነገር፣ በጎ ተግባራትን ማከናወን እንደሚቻል በሚገባ ያሳየንበት ሁኔታ ነው ያለው።
ኢትዮጵያን ለመታደግ አርሶ አደሩ፣ አርብቶ አደሩ ሁሉም ነው ሄደውና ለነሱ እንደው እህትነታችንን መኖራችንን ደጀንነታችንን ብናሳየው የሚል ነው መነሻችን።
ማህበራዊ ሚዲያ ኃይል እንዳለው የታወቀ ነው። ለመልካምም መልካም ላልሆነም ጎንና ከዚህ በፊት ለመልካም ጎን እንዴት እንደሚጠቅም አውቅ ስለነበረ ይሄም ነገር ሲጀመር ስኬታማ እንደሚሆን እርግጠኛ ነበርኩኝ። ስትበላ እንደምትመርጠው ስትሰማ መምረጥ አለብህ፣ ስታስተላልፍ መምረጥ አለብህ። ያገኘኸውን ነገር ማመን የለብህም። ያገኘኸውን ነገር ማሰራጨት የለብህም። ይሄም መረጃ ማን ነው የጻፈው? ምንጩ የት ነው? ያስተላለፈው ማን ነው? ትክክለኛ ነው ወይ ብለህ በራስ መንገድ ማስተካከል መምረጥ አለብህ፣ መፍረድ አለብህ። ልክ ነው አይደለም ብለህ እንደሰማ share ማድረግ የለብህም። እንደሰማህም react ማድረግ የለብህም።
ሰራዊታችን እዛ ህይወት እየከፈለ ነው፣ ዋጋ እየከፈለ ነው ያለው። እኛ ደግሞ እዚህ ያለውን ጦርነት፣ በዲጂታሉ በኩል ያለውን ጦርነት፣ በ social media በኩል ያለውን ጦርነት እኛ ነን መፋለም ያለብን።
በማወቅም ባለማወቅም በ social media ው ወሬውን በማስተጋባት የሀገርን አንድነት በሚያውክ ሁኔታ የተለያዩ የህብረተሰብ ክፍሎች በሚሰማሩበት የ social media ው ለሀገር ግንባታ ነፍሱን ህይወቱን በግንባር እየሰዋ ላለው የመከላከያ ሰራዊታችን፣ የሚሊሻው ኃይል፣ የልዩ ኃይሎች መዋል ይችላል ለበጎ ስራ፣ ህዝብን አንድ ለማድረግ፣ በአንድነት ለመቆም፣ ሀገር ስትፈርስ አናይም ብለው ይህም በጎ ተግባር ማድረጋቸው የሚደነቅ ነው።